ይህንን ቪዲዮ የፀጉሬ ብዛት እንድታዩት ነው እንጂ ዛሬ የሰራሁት ቅባት ተቀብቼ ግን አይደለም። እሺ ውድ ቤተሰቦች። ሰላም ቤተሰብ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሰሞኑ ጠፋሁኝ፣ በጣም በጣም ይቅርታ። ከአሁን በኋላ እመለሳለሁኝ ወደ ዩቱቤ ማለት ነው። ይህንን ቅባት ወረድ ብላችሁ ብታዩት የዛሬ 3 ሳምንት ወይም ደግሞ አንድ ወር የሰራሁት ቅባት ነው። መጨረሻውን አሳያችኋለሁኝ ብዬ ነበረ። በጣም ምርጥ፣ በጣም ቆንጆ የፀጉር ቅባት ነው። በተለይ ፀጉራችሁ ለሚነቃቀል፣ ለሚሰባበር እና እንደዚሁ ደግሞ ብዛት ለምትፈልጉ ሰርቼዋለሁኝ ቪዲዮን። አሰራሩን ዛሬ አላሳያችሁም። መጨረሻውን ነው፣ የቅባቱ መጨረሻ ምን ላይ ደረሰ፣ እንዴት ሆነ ብቻ ነው የማሳያችሁ። ፍሪጅ ውስጥ አስቀምጬው 3 ሳምንት ሆኖታል። ሽታው በጣም ነው ደስ የሚለው። አሰራሩን ደግሞ ወረድ ብላችሁ ፈልጋችሁ እዩት። በጣም ቆንጆ የፀጉር ቅባት ነው። ትንሽ ወስጄ ተቀብቼ ያለሁኝ አንድ 15 ቀን ይሆነዋል ማለት ነው ቀንሼ መቀባት ከጀመርኩኝ። የዚህ ቅባት መጨረሻ አሳያችኋለሁኝ ብዬ ቃል በገባሁት መሰረት ነው ዛሬ ይህንን ቅባት ይዤ የመጣሁት ማለት ነው። ዛሬ አጠለዋለሁኝ። እዚህ ውስጥ ያለው ሽንኩርት፣ ነጭ ሽንኩርት፣ ቁርንፍድ፣ የተለያዩ ቀረፋ ምናምን አድርጌ የሰራሁት የመጨረሻ የመጨረሻ ቆንጆ የፀጉር ቅባት ነው ማለት ነው። ይህንን አሁን አጥልዬው ፍሪጅ ውስጥ ነው የማስቀምጠው። አያችሁት እንዴት እንደበሰሉ፣ ሁሉንም በስለዋል። በጣም ቆንጆ የፀጉር ቅባት ነው ማለት ነው። ሁላችሁም ብትሰሩት ብትጠቀሙት ፀጉራችሁ ላይ በጣም ብዙ ለውጥ ታያላችሁ። ሰርታችሁ አስቀምጣችሁት እንደኔ። ይሄ አሁን እርግጠኛ ነኝ አንድ ለ4 ወር ለ5 ወር እጠቀመዋለሁኝ። ግን ፍሪጅ ውስጥ ነው የማስቀምጣቸው፣ ቤት ውስጥ የምሰራቸው ቅባቶች እንዳለ ማለት ነው። ለምን? ስለሚሸት ፍሪጅ ውስጥ ነው የማስቀምጠው። ይህንን የመሰለ ምርጥ የፀጉር ቅባት ወጥቶታል። ይህንን ቅባት ፀጉሬ ከመታጠቤ በፊት ነው የምቀባው። አሁን እዚህ እቃዬ ውስጥ ገለብጠውና ይታያችኋል። እነዚህ ቅባቶች ልግዛቸው ብትሉ በጣም በውድ ነው የምትገዟቸው እና ቤት ውስጥ ግን እንደዚህ ሰርተን ራሳችን መጠቀም እንችላለን። በጣም ምርጥ ምርጥ ቅባት ነው። እመኑኝ፣ ፀጉራችሁ ላይ ትልቅ ለውጥ ታዩበታላችሁ። ይህንን የፀጉር ቅባት ሰርታችሁት ከሆነ ማለት ነው። ዛሬ ፀጉሬን የምታጠብበት ቀን አይደለም፣ ግን ፀጉሬን የምታጠብ ቀን ግን ይህንን ቀደም ብዬ ተቀብቼ የፈለኩትን ሰዓት ባስቀምጠው፣ በተለይ አጠገቤ ሰዎችን የማረብሽ አይነት ከሆነ፣ ሰው ከሌለ፣ ትንሽ ሽንኩርት ስላለው፣ ነጭ ሽንኩርት ስላለው ሽታው ይሸታል ትንሽ ማለት ነው። ግን ደግሞ በጣም ደስ የሚል ሽታ ነው ያለው። ይህንን ፀጉሬ ከመታጠቤ በፊት 1 ሰዓትም 2 ሰዓትም ቀን ሙሉን ባውለው ፀጉሬ ላይ ምንም አይነት ጉዳት የለውም። ሁላችሁም ሰርታችሁ ሞክሩት። ከዛ ታመሰግኑኛላችሁ። ፀጉራችሁ ብዛት እንዲኖረው ለምትፈልጉ ማለት ነው። አመሰግናለሁ። የቅባቱን አሰራር speed አድርጌዋለሁኝ ትንሽ፣ ግን በደንብ ማየት ከፈለጋችሁ ደግሞ ከታችም አለ። ግን ዛሬ በነግራችኋለሁኝ፣ ምናልባት አንዳንድ ሰዎች ካላገኛችሁት አሰራሩን ብዬ ማለት ነው። በጣም ቆንጆ፣ በጣም ምርጥ የፀጉር ቅባት ነው። እመኑኝ፣ ደጋግማችሁ ደጋግማችሁ የምትሰሩት የፀጉር ቅባት ነው። የኔ ፀጉር መግቢያ ላይ በትንሹ እንዳያችሁት ብዛቱን በጣም ነው የምወደው። እኔ ፍሪዝ ነው በብዛት ፀጉሬን የምወደው። እንደዚህ እንደ ሰው መሰራት ምናምን አልወድም። ለምን እንደሆነ አላውቅም። ብቻ ፍሪዝ እወዳለሁኝ እና ፀጉሬ ብዙ ሰው አይጎዳም ፀጉርሽ ምናምን ይለኛል። እኔ ቤት ውስጥ በተቻለኝ አቅም ፀጉሬን እንከባከበዋለሁኝ። በጣም ጤናማ ፀጉር ነው ያለኝ። በየ3 ወሩ ቆርጠዋለሁኝ። ፀጉሬ በጣም ነው የሚያድገው። እውነት ለመናገር በጣም ያድጋል። ግን ረጅም ፀጉር እኔ አልፈልግም። በቃ እኔ የምፈልገው ጤናማ ፀጉር እስከሆነ ድረስ እሰራዋለሁኝ አብዛኛውን ጊዜ ማለት ነው። ቅባት ለመስራት እንግዲህ እዚህ ጋር የሚያስፈልገን ነጭ ሽንኩርት፣ ናና፣ እዚህ ጋር ጎድጓዳ የምትጨማምሩበት እቃ፣ ከዛ ሽንኩርት፣ ቀረፋ፣ ቁርንፍድ፣ ሮዝመሪ እና coconut oil፣ olive oil አድርጌ ነው የምሰራው ማለት ነው። በጣም ቆንጆ፣ በጣም ቆንጆ። ስንት የመሰላችሁ ይህን ቅባት? ከዛሬ 5 ዓመት በፊት YouTube ከመጀመሬ በፊት ሰርቼ የምጠቀመው የፀጉር ቅባት ነው። ሽንኩርት በጣም ነው የሚስማማኝ ለእኔ ፀጉር በጣም፣ በተለይ ፀጉሬ አይነቃቅልብኝም፣ አይበጣጠስም። ሽንኩርት ደግሞ እንደዚህ ፀጉራችሁ ለሚሳሳ ሰው በጣም አሪፍ ነው። ነጭ ሽንኩርትም አብዛኛውን ጊዜ እጠቀመዋለሁኝ። ወረድ ብላችሁ ብታዩ እኔ ጋ ሽንኩርት፣ እነዚህ ሮዝመሪ ነገሮች ምናምን አይጠፉም። 200 ምናምን ቪዲዮዎች ብታዩቸው በጣም ብዙ የምትጠቀሙባቸው ቪዲዮዎች አሉ። ተጠቀሙባቸው። እኔ ብዙ ተጠቅሜበታለሁኝ እውነት ለመናገር ማለት ነው። ውድ ቤተሰቦቼ ግን ለቻናሌ ግን አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ ብትሆኑ እናንተም ትጠቀማላችሁ፣ እኔንም ታበረታቱኛላችሁ ማለት ነው። ያው YouTube ደስ ይላል comment ስትሰጡ፣ like ስታደርጉ፣ ጥያቄም ካላችሁ ጠይቁኝ። የምሰራላችሁም ቪዲዮ ካለ ደግሜ እሰራለሁኝ፣ ንገሩኝ። በጣም ብዙ ቪዲዮዎች አሉ። ወረድ ብላችሁ አይታችሁ የሚጠቅማችሁ ነገር፣ በነገራችን ላይ ይሄንማ አይጠቅመኝም የምትሉት ቪዲዮ ተዉት፣ ግን ይጠቅመኛል ያላችሁት ቪዲዮ ግን ወረድ ብላችሁ አይታችሁ ብትጠቀሙበት እጅግ በጣም ደስ ይለኛል ማለት ነው። እንግዲህ ሽንኩርት በጣም ይሸታል፣ በጣም ነው የሚደብረው ምናምን ለምትሉ ሰዎች ያው ሁሌም እናገረዋለሁኝ። የሽንኩርት ሽታ ለሚደብራችሁ ቡና፣ አንድ ማንኪያ ቡና በ1 ሊትር ውሃ ላይ በጥብጣችሁት አጥልላችሁት ከዛ ልክ በሻምፖ በ conditioner ታጥባችሁ ከጨረሳችሁ በኋላ መጨረሻ ላይ በቡና ብትለቀለቁት ምንም አይነት ሽታ የለውም። ፀጉራችሁ ሽታው እንዴት ደስ እንደሚል አንዳንድ ሰዎች ታውቃላችሁ፣ ቅቤ ሲቀቡ እንትን እንደሚቀቡት ቅቤና ቡና አብሮ ቀላቅሎ የሚቀቡት ለምን መሰላችሁ? ቡና በጣም ነው ሽታ የሚያጠፋው እና እንደዛ አድርጋችሁ ተጠቀሙበት። ቁርንፍድ አላበዛም። አብዛኛውም ጊዜ እኔ ለፀጉሬ ቁርንፍድ ስሰራ አላበዛም። ለምን? ሲበዛ ትንሽ ፀጉር ያከረድዳል። አታብዙ። Rosemary wow! እኔ ደጋግሜ ደጋግሜ የሰራሁት ቅባት ቢኖር rosemary የፀጉር ቅባት ይባላል። በጣም ምርጥ ነው ለፀጉራችሁ እድገት ማለት ነው፣ ለብዛት፣ ለእድገት። እንደዚሁም ደግሞ ፀጉራችሁ ለሚሰባበርባችሁ ልጆች ካላችሁ rosemary ብቻውን ውሃውን ብቻ አፍልታችሁት በጣም ነው ፀጉራችሁ ብዛት እንዲኖረው የሚያደርገው። Olive oil እዚህ ጋር ይሄንን olive oil መብራቱ ነው የቀየረው color ኡ እንደዚህ አልነበረም። እንዴት ለምን እንደዚህ እንዳደረገው አላውቅም። Olive oil አይመስልም እዚህ ጋር። እና የማር ቤት መብራት አንዳንዴ በጣም የምሰራቸው እንትኖች color ኣቸው ይቀይርብኛል። ያው በጣም ብዙ መብራት ስለሆነ ይመስለኛል። እንደዚህ ቀላቅዬ ከፈለጋችሁ እናንተ በውሃ አላበስለውም ካላችሁ ይሄንን ብቻ ከድናችሁ ማስቀመጥ ትችላላችሁ። እኔ ግን በደንብ ሁሉንም አንድ ላይ በደንብ እንዲበስልልኝ በውሃ አድርጌ ድስት ላይ ጥጄ ጋዝ ላይ ጥጄ ለ30 ደቂቃ አንተክትኬው ነበረ እዚህ ጋር እንደምታዩት ማለት ነው። እና እንደዛ አድርጋችሁ መጠቀም ትችላላችሁ። ውድ ቤተሰቦቼ በጣም ነው የማመሰግነው ስለምትከታተሉኝ፣ ስለምታበረታቱኝ። ለቻናሌም አዲስ ከሆናችሁ like፣ subscribe አድርጉ። ከዛ በ comment የጠቀማችሁ ቪዲዮ ካለ በ comment አሳውቁኝ። ሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልኝ። ይሄ እንደዚህ አሁን ከድኜው ፍሪጅ ውስጥ ነው የማስቀምጠው ብያችኋለሁኝ። ውጭ አላስቀምጥም። በጣም ነው ደስ የሚለው። ብቻ ተጠቀሙበት። አመሰግናለሁኝ። መልካም